بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه. أما بعد، يقول الله تعالى: وذكر فإن الذكرى تنفع المؤمنين. بعد أعوذ بالله من الشيطان الرجيم. الله سبحانه وتعالى ሱረቱ ዛሪያ ላይ አስታውሱ ማስታወስ ለሙእሚኖች ይጠቅማልና ይለናል። ውድና የተከበራችሁ የተወደዳችሁ የተዓሁድ አልቁርአን ማዕ ተጅዊድ የመድረሳ ተማሪዎች በያላችሁበት የአላህ ሰላምና ራህመት አይለያችሁ እላለሁኝ። ዛሬ ኢንሻአላህ የምንማረው የደርሳችን ሁለተኛውን ክፍል የሆነው የአሕካም ኑን ሳኪናን ሁለተኛውን ክፍል ነው የምናየው። አንደኛውን አይተናል ኢዝሃርን። ዛሬ የምናየው ኢድጋምን ይሆናል ማለት ነው። እንግዲህ ይሄ ደርስ 79ኛ ነው የሚሆነው። የትላንትናው 78ኛ ነው። የዛሬው 79ኛ ይሆናል ማለት ነው። ወይም የክለሳ ክፍል ሁለት ማለት ነው። በትላንትናው ደርሳችን ስለ ኢዝሃር ቀለል አድርገን ነው የምንማረው። በጣም ብዙ እህቶች እየከበደን ነው የሚል አስተያየት ስላለ እንግዲህ እኔ ቀለል አድርጌን የጀመርኩት ይብራራልን በደንብ የሚል አስተያየት ካላችሁም በደንብ አብራራለሁ። ወይም ደግሞ ዋና ዋናውን የግንዛቤ ይሰጠን እንደ ሙራጃም እንደመሆኑ መጠን ግንዛቤ ይሰጠን የምትሉን ከሆነ ቀለል ባለ አልፋለሁ ማለት ነው። አላየሐል ስለ ኢዝሃር ተምረናል። እንግዲህ አሕካም ኑን ሳኪና አራት አሕካሞች አሉት። ከነዛ ውስጥ አንዱን የተማርነው ወይም ተሕፈት አልአጥፋል ሸኽ ጀዘሪ የሚናገሩት ነገር አለ። ወይም ተሕፈት አልአጥፋል ላይ ምን ይላሉ? للنون إن تسكن وللتنوين أربع أحكام فخذ تبيين ይላሉ። ያው ኑን ሳኪና እንግዲህ አራት አሕካሞች እንዳሉት የሚነግረን ነው። فالأول الإظهار قبل أحرف ይላል። للحلق ست رتبت فلتعرف። እንደው ኢዝሃር ያው ስድስት እንዳሉ ተነጋግረናል። أخيها كعلما حزوا غير خاسر በሚል እንይዛቸዋለን። ሌላው ደግሞ همز فهاء ثم عين حاء مهملتان ثم غين خاء በሚል በዚህም መያዝ እንችላለን። للنون إن تسكن وللتنوين أربع أحكام فخذ تبيين. فالأول الإظهار قبل أحرف للحلق ست رتبت فلتعرف. همز فهاء ثم عين حاء እነዚህ ናቸው። ከዛ مهملتان ثم غين خاء እነዚህ ስድስቶቹ እንደሆኑ ሁላችንም መያዝ አለብን ማለት ነው። ዛሬ ታዲያ የምንማረው ክፍል ሁለቱ የኢድጋምን እናያለን ማለት ነው። ኢድጋም እንደምታውቁት ኢድጋም ብሎ ማለት መጨፍለቅ ማለት ነው። ወይም ኢድጋም ብሎ ማለት በቋንቋ إدخال الشيء في الشيء ማለት ነው። አንድን ነገር በአንድ ነገር ውስጥ ማስገባት፣ እንደ አንድ አካል ማድረግ መጨፍለቅ ይባላል። ሁለት ነገሮችን በአንድ አደራርቦ ከላይና ከታች አድርጎ ጭፍልቅ በአንድ እንደዚህ ጥብቅ ከተደረጉ አንድ ሆኑ። ስለዚህ ተጨፈለቁ ማለት አንድ ሆኑ ማለት ነው። ወይም አረቦች ሰይፌን በኮረጃ ውስጥ አስገባሁት ይላሉ። ያሁን ሰይፉ አንድ አካል ነው፣ ኮረጃው ሌላ አካል ነው አይደል? እዛ ውስጥ ካስገቡት ግን ኮረጃው አንድ ይሆናል ማለት ነው። ሰይፉ ኮረጃውን አንጠልጥሎታል፣ አንድ ይሆናል። ስለዚህ መጨፍለቅ ይባላል። اصطلاحا ደግሞ إدخال النون الساكنة المنطوقة والمكتوبة ወይም እችን የምንናገራትን የምንጽፋት የሆነች አካል ያላት የሆነችን ኑነ ሳኪናን ገብቷቸዋል። ኑነ ሳኪናን በተሐረከ በሆነው ፊደል አንድ ማድረግ ማለት ነው። ሙተሐሪክ በተሐረከ በሆነ ፊደል አንድ ማድረግ ጥብቅ ባለ እንትን ማለት ነው። ቂራአት ወይም ጥብቅ ባለ ድርጊት እንደ አንድ ሐርፍ እንድትሆን ማድረግ ወይም ደግሞ ኑን ሳኪና በምሳሌ እናያቸዋለን እንዴት አድርጎ እንደሚጨፈለቅ። እንግዲህ ምንድነው የምንለው? إذا وقع بعد النون الساكنة أو التنوين ወይም ከኑን ሳኪና ቀጥሎ የሚሆን ከተንዊን ቀጥሎ የኢድጋም ፊደሎች ከኢድጋም ፊደሎች ውስጥ አንዱ ከመጣ ኑን ሳኪናዋን ጭፍልቅ እናደርጋታለን ማለት ነው። በዚህ ቀጣይ በምናያቸው ፊደሎች ውስጥ አንድ እናደርጋታለን ማለት ነው። እነሱም ስድስት ናቸው። እነዚህ ስድስቱ ፊደሎች የርመሉን በሚል እንይዛቸዋለን። ወይም ደግሞ التي هي ያ፣ ራ፣ ሚም፣ ላምና ዋው፣ ኑን ናቸው። እንደገና እንቁጠራቸው። ያ አንድ፣ ራ ሁለት፣ ሚም ሶስት፣ ላም አራት፣ ዋው ስድስት፣ ማነው አምስት፣ ኑን ስድስት። እነዚህ የኢድጋም ፊደሎች ናቸው ማለት ነው። ግልጽ ነው። እነዚህ የኢድጋም ፊደል ታዲያ تدغم النون الساكنة أو التنوين بحرف الإدغام فيصيران كحرف واحد مشدد من جنس الثاني ማለት ነው። ልክ እንደ አንድ ፊደል ጥብቅ ያለ አንድ ፊደል እስከሚሆኑ ድረስ፣ እንደ አንድ ፊደል እስከሚሆን ድረስ ኑን ሳኪናዋን ጭፍልቅ እናደርጋታለን ማለት ነው። ታዲያ ኑን ሳኪና ለሁለት ይከፈላል። ينقسم على قسمين። النون الساكنة ለሁለት ይከፈላል። እነዚህ ስድስት ፊደሎች እንከፍላቸዋለን። القسم الأول يسمى إدغام بغنة والقسم الثاني يسمى إدغام بلا غنة ወይም إدغام ناقص እና إدغام كامل በሚል እንከፍላቸዋለን። إدغام بغنة የምንለው ናቂስ እንለዋለን። ናቂስ የተባለበት سمي ناقصا لأن الإدغام لم يتم حيث بقي من الحروف الأول صفته وهي الغنة። የፊደሉ ባህሪ ናቂስ የተባለበት ወይም ጎደሎ የተባለበት በጉና የሚወጣ ስለሆነ ማለት ነው። ለምንድን የፊደሉ ባህሪው ወደ ጉና ተቀይሮ ወደ አፍንጫ የሚወጣ ስለሆነ ማለት ነው። عن كمال التشديد በጣም ያኔ ሸዳውን በጣም ጥብቅ ከማድረጋችን የተነሳ አስሉን ወደ ጉና ፊደል አስል የነበረውን ባህሪውን ወደ ጉና እንቀይረዋለን ማለት ነው። ጥብቅና ስንል ኑንነቱን ወደ ጉና መኽረጁን ወደ ጉና እንቀይረዋለን ማለት ነው፣ ወደ አፍንጫችን። ስለዚህ ናቂስ ይባላል ማለት ነው። ስለዚህ አልጉና ብሎ ማለት ደግሞ صوت لذيذ مركب ማለት ነው። ያኔ በጣም ያኔ ጥሩ ደስ የሚል የሆነ ድምጽ ማለት ነው። في جسم النون والتنوين በኑንና በተንዊን ጊዜ የሚገኝ ድምጽ ነው ወይም ዜማዊ ድምጽ ነው ማለት ነው። የጉና የሚባለው ግልጽ ነው። ስለዚህ አሁንም ወሰብሰብ እንዳይልባችሁ ግልጽ ይሁንላችሁ። የኢድጋም ፊደሎችን ለሁለት እንከፍለዋለን። ኢድጋም ለሁለት ይከፈላል። ምን ተብሎ? ኢድጋም ቢጉነና ኢድጋም ቢገይሪ ጉና። ቢገይሪ ጉና ብሎ ማለት ካለ አፍንጫችን በቀጥታ በአፋችን ብቻ የምንቀራው፣ ለምሳሌ በአፍንጫ የምንቀራው ወይም ኢድጋም ናቂስ የምንለውን እኔ መን የቁሉ ስንል መን የቁሉ ነው አስሉ። ከኑን ሳኪና ቀጥሎ ያ ስለመጣ ያ ደግሞ በኑን ሳኪና አሕካም የኢድጋም ቢጉና ወይም የኢድጋም ናቂስ ስለሆነ ምን እናደርገዋለን? መን የቁሉ፣ መን የቁሉ። በተንዊን ደግሞ ውጁሁ የውመኢዝን ናዒመህ እንላለን አይደል? እንደዚሁም ሚዋል አፍንጫችንን ይዘን ይህን ቃል መቅራት አንችልም። ረሒሙ ወዱድ ሚን ማኢን እንደዚሁም ቀውሉን ማዕሩፉን ለሚም ማለት ነው። ለኑን እንደገና ደግሞ ሚን ነዚር፣ አሁን ሚን ነዚር ነበር። ሚን ነዚር የውመኢዝን ናዒመህ እንላለን። ስለዚህ ይሄ የኢድጋም ቢጉና አሕካም ነው ማለት ነው። ገብቷቸዋል ውድ እህቶችና ወንድሞች? ኢንሻአላህ የኢድጋም የመጀመሪያው ክፍል እንግዲህ ኢድጋም ስድስት ፊደሎች እንዳሉት፣ ስድስቶቹ ፊደሎች ማን ማን እንደሆኑና ኢድጋም ለስንት እንደሚከፈል፣ ምን ምንስ ተብሎ እንደሚከፈል በዛሬው ደርሳችን አይተናል ማለት ነው። ኢንሻአላህ ግልጽ እንደሚሆንላችሁ አልጠራጠርም። ደቂቃው እንዳይበዛ እንግዲህ ከዚሁ ከመጀመራችን ሁላችሁም አስተያየት እንድትሰጡ አደራ ላለሁ። አሁንም በዚህ አይነት ይሁንላችሁ ወይስ ቀለል ባለ ርዕስ ርዕሱን ይደረግላችሁ ወይም ደግሞ በደንብ ማብራሪያ ይሰጣችሁ ይሰጠን የምትሉትንም ሐሳብ አሁን ደርሱ ገና እየጀመርን ስለሆነ ለሁላችሁ ምቹ ነውና አስተያየት ሐሳብ አቅርቡ ላለሁ። ኢንሻአላህ ወደ ቲላዋ እገባለሁ።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين.
ኢንሻአላህ ይህን እናያለን ዛሬ። ወላ የሑዱ ወላ ስንል ከፈትሐ በኋላ አሊፍ አለ፣ መድ ጠብዒ ይባላል። ሐረከቴን እንስበዋለን። የሑዱ ሐ እንደምታውቁት في وسط الحلق ነው የምናወጣውና ሐ እንላለን። ይህን ሐ በምንቀራ ጊዜ ሃ ብለን መቀየር ወላ የሁዱ ማለት የለብንም ማለት ነው። ሐን ሐ ብለን ጉሮሯችን ላይ ማውጣት አለብን። የሑዱ ዳድ من حروف الاستعلاء ነው፣ የሚወፍሩት ፊደል ውስጥ አንዱ ነው። የዳድ ባህሪ ምንጊዜም ባህሪው የሚወፍር ነው ማለት ነው። ስለዚህ እናወፍረዋለን። ዱ ዳድ እንደገና ሸዳ ነው፣ ጠበቅ እናደርገዋለን። ዓለ ዓይንም እንደዛው في وسط الحلق ነው የምናወጣውና ዓይን ማለት አለብን። አይን አንልም ማለት ነው። በአሊፍ አንቀይርም። አ የሚወጣው ጀውፍ ላይ ነው፣ ወደ ደረታችን ወረድ ብለን ማለት ነው የምናወጣው። ወደ ሆዳችን ወደ ታች ጫን በማለት አ አፋችንን ከፍተን አ ብለን በማለት እናወጣዋለን ማለት ነው። አላ ስንል ደግሞ ከፈትሐ በኋላ አሁንም አሊፍ አለ፣ መድ ጠብዒ ሐረከቴን ጣ ጣ من حروف الاستعلاء ነው፣ ከሚወፍሩት ፊደል ነው ምንጊዜም ባህሪው ማለት ነው። ሁሰ ضغጢን ጢን ስንል አለ ቂዝ እንላለን። ስለዚህ ዓላ ጣዓሚን አላ ጣዓሚን አንልም ማለት ነው። ዓላ ጣዓ ስንል ደግሞ አሁንም ዓይን ላይ አሊፍ አለ፣ መድ ጠብዒ ከፈትሐ ቀጥሎ ስለሆነ የመጣው አሊፉ መድ ጠብዒ ሐረከተይን እንስበዋለን። አልሚስኪን ይሄ ላመል አል ላመል ቀመርያ ይባላል። ኢዝሃር እናደርገዋለን ላመል ቀመርያውን። አልሚስኪን ሲን ደግሞ من حروف يعني الصفير ነው፣ ከፉጬት ፊደሎች አንዱ ነውና በሚል እናወጣዋለን ማለት ነው። ሚስኪን ስንል ከማቆሚያ ፊደል ከኑን በፊት ቀድሞ ያ ስለመጣ ያ መድ ማለት ነው። የመድ ፊደል ስለመጣ مد عارض للسكون ይባላል። ከ4 እስከ 5 أو إلى 6 ሐረካ እንስበዋለን ማለት ነው። فويل ስንል ሉን የሚለው ደግሞ ተንዊን አለው ላሙ። ከሱ ከተንዊኑ ቀጥሎ ደግሞ ምንድን የመጣው ሌላ ላም ነው። ከተንዊን ቀጥሎ ላም ሲመጣ ደግሞ ዛሬ በተማርነው ርዕስ ላይ የኢድጋም بغير غنة ን አልተማርንም። ይሄ ኢድጋም بغير غنة ይባላል። ኢድጋም ካሚል ወይም ኢድጋም بغنة የሆኑትን ፊደሎች አይተናል። ኢድጋም بغير غنة ደግሞ የሚባሉት ላምና ራ ናቸው። ከነሱ ውስጥ አሁን ላም መጥቷል ማለት ነው። ያው በነገ ደርስ የምናየው ቢሆንም ይሄ ኢድጋም بغير غنة ይባላል ማለት ነው። للمصلين አል እንደገና ሊልሙ ሲል ደግሞ ሁለተኛውም ላም ቀጥሎ ሚም መጥቷል። ላመል ቀመርያ ይባላል። የቀመርያ ፊደል ስለሆነ ሚም ማለት ነው። ላመል ቀመርያ ሁለቱንም ላሞች ግልጽ እናደርገዋቸዋለን ማለት ነው። للمصلين ሷድ አሁንም من حروف الصفير ነው፣ ከፉጭት ፊደል አንዱ ነውና በሱ እናወጣዋለን። للمصلين እንደዚሁም ላም አሁንም ሊል ሊል ነበር፣ ፈልሙስፊል ሊልሙሰሊል ነበረ። ስለዚህ ኢድጋም አለው፣ ጠበቅ እናደርገዋለን። ከማቆሚያ ፊደላች ወይም ከኑን ቀድሞ ከአኺር ቃል ቀድሞ ያ ስለመጣ مد عارض للسكون ይባላል። ከ4 እስከ 5 أو إلى 6 ሐረካ እንስበዋለን ማለት ነው። ውድ የተከበራችሁ የተዓሁድ አልቁርአን مع التجويد መድረሳ ተማሪዎች፣ الله سبحانه وتعالى ይህንን ዒልም እንግዲህ አላህ ያግራለን፣ ተምረን የምናስተምር የምንሰራበትም አላህ ያድርገን እያልኩ በዚህ ያቆማለሁ። جعلني الله وإياكم ممن يستمعون القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.